አርበኛ ዘመነ ገሰሰ ሀገር ውስጥ ትነግሩናላችሁ። የመጀመሪያ ግንኙነታችሁ እንዴት ነበር?
በጣም ደስተኛ ነኝ። በጣም ደስተኞች ነን፣ ፈጣሪ በሚያውቀው። ምክንያቱም ሰዎቹ እነ እስክንድር ናቸው። ለብዙዎቻችን ምሳሌ የሆኑ፣ ለብዙዎቻችን አርአያ የሆኑ፣ ሁላችንም በአቅማችን በዘመናችን ለሕዝብ የሚጠቅም ነገር ለለውጥ የሚሆን ስለ ስብዕና ስንል የአቅማችን ዋጋ እንከፍል ዘንድ አርአያ የሆኑ ሰዎች ናቸውና የባልደራስ እንቅስቃሴ ሲጀመር በቅርብ ርቀት አሁን የተከፈለውን አይነት ዋጋ ምናልባትም የከፋ ዋጋ እንደሚያስከፍላቸው እንገነዘብ ነበር። ምክንያቱም መደረግ የነበረበት ግን ሳይደረግ የቆየ ነገር፣ መሰራት የነበረበት ግን ሳይሰራ የቆየ ስራ እንደጀመሩ አዲስ አበባን ብቻ ሳይሆን አጠቃላይ መላ ኢትዮጵያን ማከም የሚችል እንቅስቃሴ ውስጥ እንደገቡ እናውቅ ስለነበር የጠበቅነውን ዋጋ ከፍለዋል። መከፈል ባይገባውም ዞሮ ዞሮ ከዛ ወጥተው ስላገኘናቸው እጅግ በጣም ደስተኞች ነን። እንግዲህ ታሪክ አንድ አስቀያሚ ፎርሙላ አለው። በራሱ ስሌት፣ በራሱ ማንጠሪያ፣ በራሱ መመዘኛ አገር ሰላም ብለህ ከተቀመጥክበት ከየጥጉ ሰዎችን ይመርጣል፣ ሰዎችን ወደፊት ያመጣል እና ያቀልጣል። ለህዝብ ሲባል፣ ለለውጥ ሲባል፣ ለሰው ልጆች እኩልነት፣ ለሰው ልጆች ነፃነት ሲባል ዋጋ የሚከፍሉ ራሳቸውን እንደ ሻማ የሚያቀልጡ ሰዎችን በራሱ ቀመር ነው ከየጥጉ ፈልጎ የሚያመጣው። አምጦ የነብር ጭራ ያስይዝሃል፣ ዋጋ ያስከፍልሃል። በዛ ስሌት ለኢትዮጵያ ሕዝብ ሲባል ዋጋ የከፍሉ ዘንድ ታሪክ በራሱ ቀመር መርጦ ዋጋ እያስከፈላቸው ያሉ ሰዎች ናቸው። እነ እስክንድር የምናከብራቸው ወንድሞቻችን ናቸው። እነ እስክንድር የባልደራስ መሪዎች ብቻ አይደሉም፣ የእኛም ጭምር መሪዎች ናቸው። በእውቀትም በልምድም ታላላቆቻችን ናቸው። እነዚህ መሪዎቻችን ተፈተው እንዲህ በአካል ስናይ እጅግ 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 ደስ ብሎናል። ትልቅ ክብርም ይሰማናል። አመሰግናለሁ።
ምናልባት እንግዲህ ባልደራስ ለእውነተኛ ዲሞክራሲ ሀገራዊ እሳቤ ሀገራዊ እንቅስቃሴ የሚያደርግ ፓርቲ ነው። እናንተ ደግሞ የሀገርን ሰላም ለማስጠበቅ በተለይ ደግሞ ለየት የሚያደርገው በንብረታችሁ በጉልበታችሁ ሀገር ለማስከበር ደፋ ቀና እያላችሁ ነው እና ፋኖ እንዲሁ ዝም ብሎ የወራሪን ቡድን ከመለሰ በኋላ የሚበተን አደረጃጀት መሆን የለበትም። መንግስትን በማሞካሸት አራሹ ቀዳሹ እያለ ሲፈልግ የሚጠቀምበት ሳይፈልግ የሚበትነው መሆን የለበትም። መደራጀት መስመር ይዞ ወደፊት የዚችን ሀገር ዕጣ ፈንታ የሚወስን አካል ሆኖ ውሳኔ ሰጪ መሆን አለበት የሚሉ ሀሳቦች አሉና አብሮ ከመስራት ጋር ከመንቀሳቀስ ጋር ያላችሁ እንቅስቃሴ ስራችሁ
እዚች ላይ ሀሳብ ልቀጥላትና እንግዲህ ድልድዩን ስንደርስበት እናቋርጠዋለን የሚባል ነገር አለ። አሁን ያሰባሰበን ሀገራዊ ጉዳይ ነው። ሀገራችን ላይ ትልቅ የሞትና የሽረት አደጋ ተጋርጦባታል እና ፋኖ በየቦታው እየሄዱ ፋኖዎችን ስናከብር የምናነሳው ስለ ፖለቲካ አጀንዳ አይደለም። ጠባብ ጽሕፈት ቤት አይደለም፣ ስለ ሀገር ነው። ሰዓት ላይ ያወራ ነው የምናወራው ስለ ኢትዮጵያ ላይ ስለተጋረጠው አደጋ ነው። አንድ ላይ ተገናኝተን የመከርነው ጠጠራችን በየፈርጃችን ጠጠራችንን ከመወርወሩ በቀር ምንም ልንወጣበት እንችላለን እንወጣለን። መንፈሱ ሁልጊዜም ይሄ ነው። በነገራችን ላይ አሁን ቦታ ቦታ እንደዚህ ሁለት ታላላቅ ጀግና ኢትዮጵያውያን ጋር ለሀገራቸው ግንባራቸው ለጥይት የሰጡ የጀግኖች የወጣቱ ድምፅ መካከል በመቆሜ ከፍተኛ ክብር ነው የሚሰማኝ። እና ከዚህ በፊት አዲስ አበባ ላይ ያልኩት ነገር አለ። ጎንበስ ብለን ጎንበሳቸው ኮፍያ አውልቄ ነው ጎንበሳቸው ላይ ያለው ለህዝብ ስል ውለታ የተሰራለት ሀገር እንዲቀጥል ተደርገዋል እና በዛው ቃል በገባሁት መሰረት ጎንበስ ብዬ ሳንቲም ማለት ነው። ለሁለታችን ለጀግኖች፣ ለሁሉም ፋኖች ትልቅ ውለታ ለሀገራችሁ፣ ለህዝባችሁ፣ ለታሪክ የሰራችሁትና ከልብ እናመሰግናለን።
ምናልባት ወይ አቶ ዘመነ እና አቶ እስክንድር መቶ አለቃም ተናባችሁ የምትመልሱት ጥያቄ ነው። በኢትዮጵያ ፖለቲካ 4 ኪሎ የገባው ቡድን በአፈሙዝ የሰራው ስሪት ነው እና ምናልባት ለባልደራስ በዲሞክራሲ ትግል የሀገሪቱ ሉዓላዊነት ይከበራል ወይ? ሰላምና ዲሞክራሲ መስፈን ይችላል ወይ? የፖለቲካው ስሪት የጠመንጃ አይደለም ወይ? ለነዘመነ ቀጣይ አሁን አማራ ክልል ውስጥ የሚደራጁ የሰላም ታጋዮች አሉ፣ የነፍጥ ታጋዮች አሉ። መጠንከር ያለበት የትኛው ነው? በዚህ ሰዓት የሚያስፈልገን የትኛው ነው? ለነዘመነ ይሄ ነው። አቶ እስክንድር የመጀመሪያው ጥያቄ።
አሁን ቅድም እንዳልኩት አሁን ፖለቲካው እያወራን አይደለም፣ ስለ ሀገር ነው እያወራን ያለ ነው። እሱን እናስቀድም። መጀመሪያ ፖለቲካ የሚኖርበት ሀገር ያስፈልገናል። የመጣው አደጋ በህወሓት በኩል የተጋረጠው አደጋ በስርዓቱ በብልጽግና ላይ የመጣ አደጋ ብቻ አይደለም። ከብልጽግና ጋር እየተዋጋው ያለ በመንግስትነት ነው። ዋናው ህወሓት የሚፈልገው ግን መንግስትን መቀየር አይደለም፣ ኢትዮጵያ መበተን ነው። ይሄን አደጋ መታደግ አለብን። ከዛ በኋላ ወደ ፖለቲካው እንሄዳለን እየተባባልን ያለ ነው። በዚህ ውስጥ አማራ ገፈት ቀማሽ ነው፣ ፊት ለፊት ያለው ነው። ይህንን አደጋ በመታደግ በኩል የአማራ ህዝብ ትልቅ ጀብዱ ፈጽሟል። እንደ አባት እንዳያት እኔ አሁን እጅ የነሳሁት አንዱ በፋኖ በኩል የአማራ ህዝብ ነው ጭምር ነው እና በዚህ አግባብ አሁን ፖለቲካውን ወደ ጎን አድርገን ሀገር ላይ መረባረብ ያስፈልገናል የሚል ስምምነት ነው ያለው። ከዛ በኋላ ሀገር ከተረጋገጠች በኋላ አንተ ወዳልካቸው ጥያቄዎች ወደ መመለሱ እንሄዳለን ማለት ነው።
የነዘመነ
እነሱና ብንፈልግ ጥያቄ መልሳችሁ ይከብደኛል እና ምናልባት በመንግስት የወጣ ሰነድ ነው ተብሎ ከዛ በኋላ አይደለም ለማስተባበያ ይሰጥበት አለና ፋኖ ትጥቅ እንዲፈታ የሚባሉ እንቅስቃሴዎች አሉ። እስኪ ከሱ ጋር ተያይዞ አስተያየት ለመስጠት።
እሱን እንግዲህ እየተመካከርንበት ነው። እንደ ስራ አስፈጻሚ የአማራ ህዝባዊ ኃይል ስራ አስፈጻሚ እየመከረበት ነው። በተደራጀ አኳኋን የስብስባችን ቡድናችን የሚወክል አቋም በደንብ እናንጸባርቅ ይሆናል በቅርብ። ለጊዜው ግን ብለው ነገር የለም።
ካፒቴን አስተያየቶችን
መቶ አለቃ
ካፕቴን አያይዤ አንድ ማነሳለው ጥያቄ ምናልባት ከባድ ችግር እየሆነ ያለው አሁን አማራን በጎጥ የመከፋፈል ስራው ነው እና በተለይም በፋኖ አደረጃጀት እናንተ እንደ አንድ ዋና የፋኖ መሪዎች የጎንደር የሸዋ ምናምን የሚለውን በማጥፋት እና በአንድ አደረጃጀት ስር ለማድረግ እየተሄደበት ያለ እንቅስቃሴ ካለ ያው ምናልባት አጠር ያለ ማብራሪያ ምናልባት።
በመጀመሪያ ደረጃ እንግዲህ አቶ እስክንድር ነጋን ጨምሮ የባልደራስ አመራሮች የኛ አርአያዎቻችን ናቸው እና ባልሰሩት ስራ ባልፈጸሙት ወንጀል ለእስር ተዳርገው ረጅም ጊዜ በግዞት ቤት ቆይተው ወጥተው ዛሬ ከኛ ጋር በመገናኘታቸው በጣም ደስ ብሎናል። እንግዲህ የአቋም ሰው የፖለቲካ ትግል ማድረግ ቀላል ነው የሚሆነው። የአቋም ትግል የአቋም ሰው ሆኖ መገኘት ግን በተለይ በዚህ ሰዓት ውሸት በገነነበት ጊዜ ከፍተኛ ዋጋ የሚያስከፍል በመሆኑ በዚህ ልክ የአቋም ሰው፣ የጽናት ሰው እና የሰብአዊነት ጥግ ሲታይ በሀገራችን ደረጃ በእኛ ትውልድ አቶ እስክንድር ነጋ ናቸው። ስለዚህ እሳቸው ጋር በመገናኘታችን እኔም እድለኛ ነኝ፣ አጠቃላይ የእኛም ስብስብ እድለኛ ነን ብዬ ነው የማስበው። በሁለተኛ ወደ አነሳችሁ ጥያቄ ሲሄድ እንግዲህ ይህች የጎጥ አጀንዳ የመጣችው የስርዓቱ መውጫ መንገድ ተብላ በኪስ ተይዛ የቆየች አጋጣሚውን ተጠቅመው ሰኔ 15 ላይ ያመጧት እንጂ ከዚያ በፊትም ያልሰሩበት አይደለም ወይም ከዚያ በኋላ የተፈጠረም አይደለም። ስለዚህ ስርዓቱ እንደ መውጫ መንገድ ተጠቅሞበታል። በእሱ ዙሪያ የተሰበሰቡ ራሳቸውን በተለያየ ቦታ ላይ ሲረግጡ ቆይተው ተጠቃለው ሰኔ 15 ላይ ብአዴን ካምፕ ውስጥ ገብተው ይህን አጀንዳ የሚያራግቡ አሉ። እነሱም በህዝቡ ትግል በህዝቡ አርቆ አስተዋይነት አሁን አጀንዳው እየከሰረ መጥቷል እና ፋኖ ደግሞ የአማራ ህዝብ የኢትዮጵያ ህዝብ የአደጋ ጊዜ ተጠሪ ነው እንጂ መንግስት ችግር በደረሰበት ሰዓት ለእጀባ የሚጠራ ስብስብ አይደለም። መንግስትን ለማጀብ የሚጠራ ስብስብ አይደለም እና ፋኖ ጎጥም የለውም። ፋኖ ሀገራዊ ነው እና ኢትዮጵያን ለማዳን ነው የቆሰልነው፣ ኢትዮጵያን ለማዳን ነው ዋጋ የከፈልነው፣ አባሎቻችንን የሚያጣን።
መንግስትን ለማትረፍ አይደለም እና በዚህ ልክ ትረዱ።
አንድ የመጨረሻ ጥያቄ ለስንታየው እድል እንስጥና እዚች ላይ እናቆማለን። ሌላ ጊዜ እንመለስበታለን። የምትናገረው ነገር
ስንቴ መሀል
ስንታየው።
Record
ተነጋግረናል፣ ተወያይተናል። ቅድም እስክንድር እንዳለው በዋናነት በኢትዮጵያ ጉዳይ፣ በሀገራችን ጉዳይ፣ በህልውና ጉዳይ ላይ መክረናል። ከምንም በላይ ወንድማችን ዘመነ እንደዚሁም ማስረሻ እዚህ ስላገኘናቸው በጣም ደስ ብሎናል። እስር ቤት ሆነን ማንደብቃቸው እስር ቤት ሆነን እኔና እስክንድር እነ ዘመነን፣ እነ አረጋን፣ እነ ማስሬን፣ እነ መሳፍንትን አግኝተናቸው ቅድም እስክንድር እንዳለው ኮፍያችን አውልቀን መች ነው ጎንበስ ብለን ከወገባችን ምስጋና የምናቀርብላቸው ብሎ በጣም ይጨነቅ ነበር፣ ያስብ ነበር። እግዚአብሔር አሳክቶታል እና ይህንን ማሳካቱ እግዚአብሔር ይመስገን በጣም ደስ ብሎኛል። በዋናነት እኛ የኢትዮጵያ ጉዳይ ነው አሳስቦን እዚህ የመጣ ነው። የኢትዮጵያ ጉዳይ የህልውና ጉዳይ ነው። ስለዚህ የህልውና ጉዳይ ደግሞ በጋራ ተወያይተን አንድ አማራጭ ኃይል፣ አማራጭ ስብስብ እንዲፈጠር እንፈልጋለን። ይሄ ተስፋችን ነው። ሁሉም ወደ አንድ እንዲመጣ እንፈልጋለን። በዚህ ደግሞ አስፈላጊ የሆነውን ድልድይ የሆነ አስፈላጊ መስዋዕትነት ከፍለን አብረን እንሰራለን እና እኛ እናንተን ስላገኘናችሁ በጣም ደስ ብሎናል። ኢትዮጵያ ታሸንፋለች። እኛ ራሳችን የአዲስ አበባ ፋኖች ነን። እናንተ ባህር ዳር ላይ ናችሁ፣ እኛም አዲስ አበባ ላይ ነን። ስለዚህ ጎንደር ላይም አዲስ አበባ ላይም ባህር ዳር ላይም ወሎ ላይም ሸዋ ላይም ያለውን ፋኖ አንድ አድርገን እንደ እግዚአብሔር ፈቃድ ትልቅ ራዕይ ቢይዝ ጥሩ ነው ብዬ ተስፋ አደርጋለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እነ ዘሜን ብናይ ስንል